አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? በምሕረትና በጸጋው የደገፈን እንደ ቸርነቱ በፊቱ እንድንሆን ሕያው ቃሉን እንድንሰማ፣ እንድናመልከው፣ እንድናከብረው ባለ ዕድል ያደረገን የቅዱሳን አባት እና አምላክ የእኛም አባትና አምላክ ቅዱስና ሕያው የሆነው አምላካችን እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳንና በሚያግዘን በአምላካችን ጸጋና ምሕረት ከአቆምንበት ቀጥለን የዕለቱን የጥናት ክፍል እንመለከታለን። እንደምታስታውሱት ዮሐንስ ምዕራፍ 8 እስከ ቁጥር 30 ድረስ ያለውን ባለፈው በነበረን ጊዜ አይተናል። ልክ ነኝ አይደል? እስከ ቁጥር 30 ያለውን ተመልክተናል። ምዕራፉ ሰፊ ቁጥሮች ስላሉት 79 ቁጥሮች እንደገናም የታመቀ መልእክት ያለው ምዕራፍ ስለሆነ በምንዝር ስለተያዘችው ሴት አስቀድመን ከዛ ሲቀጥል ጌታችን ያንን ተከትሎ እኔ የዓለም ብርሃን ነኝ በማለት ያስተማረውን ያስተላለፈውን መልእክት፣ ከዛም ባሻገር ጌታችን ኢየሱስ ክርስቶስ ወደፊት ይህንን እውነት በማያምኑ ሰዎች ላይ ስለሚመጣው ፍርድ በማስጠንቀቂያ ጭምር የተናገረውን ነው ባለፈው ሳምንት የተመለከትነው። አሁንም ከነዚሁ ከአይሁድ ማህበረሰቦች ጋር ያደረገውን ውይይት ማለት ቢከብድም ሙግት እንዳልለውም ደግሞ የሚያስቸግረኝ ነገር ቢኖርም ግን ያው ቃለ ምልልስ እንደነበረ የሚያሳየውን ቀጣይ ክፍል ነው የምናየው። ከዛም ባሻገር ጌታችን ኢየሱስ ክርስቶስ ስለ ራሱ ማንነት በግልጽ የተናገረውን ጭምር እንመለከታለን። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድም እንኳ ከቶ ባሪያዎች አልሆንም። አንተ አርነት ትወጣላችሁ እንዴት ትላለህ? አሉት። ኢየሱስም መለሰ እንዲህም ሲል እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንዲህም ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የአብርሃም ዘር መሆናችሁንስ አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። መልሰውም አባታችን አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ሥራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም፣ እናንተ የአባታችሁን ሥራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው እግዚአብሔር አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነትም አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። እኔ ግን እውነትን የምናገር ስለሆንኩ አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነትን የምናገር ከሆንኩ እናንተ ስለምን አታምኑኝም? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም። እግዚአብሔር ይመስገን ስለ ሕያው ቃሉ።
እንግዲህ እንደምታስታውሱት ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በፊት በነበረው አንቀጽ እኔ የምናገረው ከኔ አይደለም፣ ከአባቴ ዘንድ ያየሁትን አባቴ ሲናገር የሰማሁትን ያንኑ ነው የምነግራችሁ በማለት የተናገረውን ተከትሎ ብዙዎች በተለያየ አቋም ቢቆሙ ግን የተወሰኑ ሰዎች ይህንን የሚታመን እውነት አሜን ማለታቸውን ከዚህ በፊት አሁን ካነበብኩት በፊት በነበረው አንቀጽ ላይ ባለፈው ሳምንት በነበረን መርሃ ግብር ተመልክተናል። ይህን ተከትሎ በዙሪያው የነበሩትን ያመኑትን አይሁድ ከእናንተ በቃሌ ብትኖሩ በእውነት እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው ነው የሚለው። እንግዲህ እነዚህ ሰዎች ጌታ ኢየሱስ ክርስቶስ የተናገረውን ዋጥ ያደረጉና ያመኑ እንደሆነ እናያለን። ያመኑትን ስለሚል ያመኑትን አይሁድ ስለሚል በጥቅሉ የአይሁድ ማህበረሰብ ያው በእግዚአብሔር የሚያምን ነው። የአብርሃም አምላክ የሆነውን እግዚአብሔርን አምላክ ብሎ የሚያምን ነው። በሙሴ በኩል የተገባውንም ኪዳን ብሉዩን ኪዳን በመቀበል በኪዳን ልጆች ሆነው እግዚአብሔርን በማምለክ የሚኖሩ ሰዎች ናቸው። ይሁን እንጂ እነዚህ ሰዎች የእግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን ባለመቀበልና ጌታችን ኢየሱስ ክርስቶስን እንደ መናፍቅ በመቁጠር እንደ አሳች በመቁጠር አንዳንዴም ሲላቸው እብድ ነው አትስሙት በማለት አንዳንዴም በአጋንንት አለቃ ነው አጋንንትን የሚያወጣው በማለት የሚያምኑበትን አምላክ ልጅ በስጋ የተገለጠውን ጌታ ባለመቀበል በአመፅ እንግዲህ እስከ መስቀል ድረስ የደረሰ ጥላቻቸውንና ተቃውሟቸውን እንዳሳዩ እናውቃለን። እነዚህ ሰዎች በእግዚአብሔር ይመኑ ተብለው ይታሰቡ እንጂ በእግዚአብሔር የማያምኑ እንደሆኑ የሚያረጋግጡ ነገሮች እናያለን። በሚታይ ሁኔታ የአብርሃም ልጆች ናቸው። ጌታችን ኢየሱስ ክርስቶስ ልክ ነው የአብርሃም ዘር መሆናችሁን አውቃለሁ ብሎ እውቅናም ሲሰጥ እናያለን። በሚታይ ሁኔታ ሃይማኖት ያላቸው ሰዎች ናቸው። ልክ ነው። መጀመሪያም በደብተራ ኦሪት በድንኳን የነበረውን የአምልኮ ስነ ስርዓት ተከትለው ከእግዚአብሔር ጋር የነበሩ ናቸው። በኋላም በነ ሶሎሞን ቤተ መቅደሱ ሲሰራም ጭምር በዛ ውስጥ እግዚአብሔርን ሲያመልኩ የኖሩ ሰዎች ናቸው። ለኃጢአት የሚሆን ማስተስሪያ ያቀርባሉ። እግዚአብሔር ስለ ሰው ልጆች የገባውንም ተስፋ ጭምር ያነበንባሉ። ግን ተስፋው ወደ ፍጻሜ ሲመጣና እውን ሲሆን ግን ያንን ለመቀበል በልዩ ልዩ ምክንያት የተቸገሩ ሰዎች ሆነው ተገኝተዋል። እንደው ዝም ብለን ምናልባትም ኢየሱስ ክርስቶስ ባልተጠበቀ ሁኔታ ስለመጣ እነሱ ከቤተ መንግስት ሲጠብቁት እሱ ቤተልሔም ዋሻ ስለተወለደ፣ ከባለጠጋ ቤተሰብ ሲጠብቁት ከደሃይቱ ስለተወለደ በሚታይ ሁኔታ የሚታይ ነገር እንደው የትልቅ ሰው ልጅ የሚያሰኝ ነገር እንኳ የሌለው ሆኖ መገለጡ፣ ከዛ ባሻገር ደግሞ ከኃጢአተኞች ጋር አብሮ እጁን ወደ ወጭት ሲሰድ አብሮ ሲመገብ መታየቱ፣ ባልንጀሮቹ እነሱ እንደሚገምቱት የቤተ ክህነት ሰዎች አለመሆናቸው፣ በሃይማኖት ቤት ውስጥ አንቱ የሚባሉ ሰዎች አለመሆናቸውና ምናልባትም አካባቢው በጣም የሚንቃቸውና እንደው ምናልባትም እንደዚህ በቃ ናቅ ተደርገው የሚታሰቡ ሰዎች አጅበውት መታየቱ፣ እነዚህን ምክንያቶች ልንዘረዝር እንችላለን ጌታ ኢየሱስ ክርስቶስን ላለመቀበላቸው ብለን። ከዚህም አልፈን ብዙ ነገር ልናወጣ እንችላለን። ግን በዚህ አሁን ዛሬ በምንካፈለው የመጽሐፍ እውነት ውስጥ ከዛ የተለየውን እውነተኛውን ምክንያት ግን እናያለን። እነዚህ ሰዎች አሁን በነገርኳችሁና በሌሎች አሁን ባላስታወስኳቸው ምክንያቶች ኢየሱስ ክርስቶስን ባለመቀበል ወይም በመቃወም የተገለጡ ሰዎች ይሁኑ እንጂ፣ ፊት ለፊት ለሚያደርጉት ተቃውሞ ምክንያታቸው ይሄ ይሁን እንጂ ግን ትክክለኛው ምክንያታቸው አባታቸው ሰይጣን መሆኑ ነው።
እና እነዚህ ሰዎች በሃይማኖት ጥላ ውስጥም ሆነው የእግዚአብሔር አልነበሩም ማለት ነው። በብሉይ ኪዳንም ውስጥ ሆነው በብሉይ ኪዳን ውስጥ አልነበሩም። የአብርሃም ልጆች ነን ብለው ይናገሩ እንጂ በስጋ ልክ ነው የአብርሃም ልጆች ናቸው። በማንነታቸው ግን አባታቸው ማን እንደሆነ ጌታ ኢየሱስ ክርስቶስ ራሱ እየተናገረ ነው። ስለዚህ እናንተ ቁርጥ አባታችሁ ነው የምትመስሉት ሁሉ ነገራችሁ እንጂ እናንተ በምንም ታምር የአብርሃምን ልጆች አይደላችሁ። የአብርሃም ልጆች ብትሆኑ የአብርሃምን ስራ ትሰሩ ነበር። የእግዚአብሔር ልጆች ብትሆኑ ደግሞ ስለ እግዚአብሔር እውነት የነገርኳችሁን እኔን አትጠሉኝም፣ አታሳድዱኝም ነበር። እኔን ልትሰሙኝ ትችሉ ነበር። አንደኛ በእናንተ ዘንድ የሚኖር ቃል የላችሁ። የእግዚአብሔር የሚያሰኝ ቃል በውስጣችሁ የለም። ያለውም ቢሆን በእምነት ያለ አይደለም። ስለዚህ እኔን መስማት አትችሉም፣ እኔን መቀበል አትችሉም። እናንተ የእግዚአብሔርም ልጆች አይደላችሁም፣ እንደምታወሩትም የአብርሃምም ልጆች አይደላችሁም። ላይገባችሁ ይችላል። እስከ ዛሬ ካላወቃችሁት እኔ ልንገራችሁ፣ አባታችሁ ዲያብሎስ ነው እያላቸው ነው። ምክንያቱም የዲያብሎስ ልጆች እንደሆኑ የሚያሳዩ ነገሮች በሕይወታቸው ስላለ እነዚህ ሰዎች እንግዲህ በተግባራዊው ነገር በኑሯቸው ውስጥ በእያንዳንዱ እንቅስቃሴያቸው በተለይ ጌታ ኢየሱስ ክርስቶስ በተገለጠበት ወቅት ከእሱ ጋር በሚያደርጉት ንትርክና እሱን ለማሳደድ በሚሯሯጡበት ሁኔታ ውስጥ የሚስተዋለው ነገር ከጀርባቸው ያለው ኃይል ነው እና እነዚህ ሰዎች እንደው በጊዜው ጌታ የተናገረውን ነገር እንደው ተቀብለው እንዲህ እንዲህ ያሉ ይመስላል። ምክንያቱም ከላይ ብዙዎች ይሄን ሲናገር ሰምተው በእርሱ አመኑ ስለሚል፣ እንደገናም አሁን ያነበብኩት አንቀጽ ላይ ኢየሱስም ያመኑትን አይሁድ ስለሚል ያው እንዳመኑ እንቁጠርና አማኞቹን የተናገረበት ወይም ደግሞ ከዛ ማህበረሰብ እንዲነጠል ብለው ወደ እውነት ቀረብ ያሉትንና ክርስቶስን እንዲህም ብለው ቢሆን ጭንቅላታቸውን ነቅንቀውም ቢሆን አሃ ልክ ነው ያሉ ሰዎችን እንደተናገረ እናስብ። ይሄንን እንድናስብ ስለሚጋብዝ ይህን ተከትሎ ግን ያስተማረውን ነገር በደንብ ማስተዋል ያስፈልጋል። በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አላቸው። አሁን አምነዋል አይደል? ያመኑትን ስለሚል ካመኑ ሰዎች የሚጠበቅ ነገር አለ አይደል? ጌታችን ኢየሱስ ክርስቶስ ማቴዎስ 28:19 ላይ ሐዋርያቱን ሲልካቸው ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ አለ። በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ደቀ መዝሙር ማለት ተከታይ ተማሪ ማለት ነው። ይሄ ዝም ብሎ አጃቢ ማለት አይደለም። የሚከተለውን የሚያውቅና ከሚከተለው የሚወርሰው ነገር ያለ ተማሪ ነው ደቀ መዝሙር። እንደውም ደቀ መዝሙርነት የሚሰማውንና የሚቀበለውን የሚያስቀጥል አቅም ካለው ማንነት ጋር የሚያያዝ ነው። አንዳንድ ጊዜ ሰዎች ያምናሉ በክርስቶስ፣ በቃ የእግዚአብሔር ልጅ ነው፣ መድኃኒት ነው፣ ለእኛ ተሰቅሏል ይላሉ። ልባቸው ተነክቶ ምናልባትም በእንባ ሊሰሙት ይችላሉ፣ ደረታቸውን ሊደቁ ይችላሉ። ግን ቃሉን በመስማት ስለማያድጉ እንደገናም በቃሉ ስለማይኖሩ አመኑ የሚል ስም የሚኖራቸው ግን በተግባር የክርስቶስ ደቀ መዛሙርት ያይደሉ ይሆናሉ። እንደውም በዚህ ዘመን ያለውን ክርስትና በጣም እየጎዳው ካለው ነገር አንዱ በጣም ብዙ ሰው የክርስቶስ አድናቂ እንጂ የክርስቶስ ደቀ መዝሙር አይደለም። ክርስቶስ ደግሞ አድናቂ የሚፈልግ actor አይደለም፣ ሕይወት ነው። ለገዛ ጥቅማችን የምንከተለው ሕይወት ነው። የማንንም ጭብጨባ አይፈልግም። ከምድሪቱ ክብርም ፈልጎ አልመጣም። ይሄን ታውቃላችሁ። ከዚህ በፊትም ደጋግመን እንዳነሳ ነው። እንደውም ክብርን በተመለከተ ከአባቱ ጋር የተነጋገረውን ነገር ሁሌ መርሳት የለብንም። አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር እዛው በራስህ ዘንድ አክብረኝ ነው ያለው። በምንም ተአምር ምድሪቱ ለክርስቶስ የሚመጥን ክብር የላትም። ለክርስቶስ ያላትን አይተነዋል። ይሄው ያላትን እያቀረበች ነው። ለክርስቶስ የሚመጥን ክብር አይደለም። በዚህ ሁኔታ ሰዎች በእሱ እየተወዛገቡ እሱን በተመለከተ እንደ እግዚአብሔር ልጅ መቀበል አቅቷቸው እየተደናበሩ የተገለጠውን እውነት እየካዱ ከቃሉ በተቃራኒ ቆመው እየኖሩ በሕይወታቸው እየተቃወሙት እግዚአብሔርን እንደሚያውቁ በግልጽ ይናገራሉ፣ ግን ለመልካም ነገር ስለማይበቁ በስራቸው ይክዱታል እንዳለ ጳውሎስ ለቲቶ በጻፈው መልእክት ላይ ይሄንን እንደተናገረው እንኳን ሰው በስራው እየካደው በስራው እየተቃወመው ይቅርና በመላው ዓለም ያለ የሃይማኖት ተቋም ጠቅላላ ተሰባስቦና ተስማምቶ ምን የተለያየ ሃይማኖት ያስፈልጋል? ሁላችንም በአንድ ዣንጥላ ውስጥ እንኑር። ዞሮ ዞሮ ያው ሰውን መልካም ማድረግ ነው የሃይማኖት ዓላማ እና ይሄ ክርስቶስ የተባለውንም የእግዚአብሔር ልጅ የሆነውንም እንሰብሰብና በቃ እንቀበለው የሚል አዋጅ ቢወጣ መላው ምድሪቱ ኢየሱስ የሕያው እግዚአብሔር ልጅ የሚል አዋጅ ብታውጅ ውጤቱ ምን ይሆናል? በእውነት እንኳ ቢሆን ማለት ነው። በእውነት እንኳ ቢሆን ውጤቱ ምን ይሆናል? ሰዎች ይድናሉ አይደል? ምክንያቱም ኢየሱስ የሕያው እግዚአብሔር ልጅ ነው የሚለው እውነት ያድናል። ይሄንን የሚያምን አይፈረድበትም። ሰዎች ይድናሉ፣ የዘላለም ሕይወት ይኖራቸዋል። ሰዎች በመዳናቸው ሰዎች ይጠቀማሉ። ሰዎች በመዳናቸው የኢየሱስ ክርስቶስ ደም ከንቱ የማይሆንበት ሁኔታ ይሰፋል። ከዛ ውጭ ግን የዳኑ ሰዎች ሁሉ ተሰብስበው ትልልቅ ካቴድራል ቢያሰሩ፣ ለዚህ ጌታ የሚል ትልልቅ ፌስቲቫል ቢያዘጋጁ፣ በዓላት በቃ ምድሪቱን ቢሞሏት፣ ኢየሱስ የሚል አዋጅ በምድሪቱ ቢታወጅ፣ ልንገራችሁ፣ እቺ ምድር ለዚህ ጌታ የሚሆን ክብር የላትም። በፍጹም ምድሪቱ የሚመጥን ስጦታ የላትም። የእግዚአብሔር ልጅ ክብር እንዲህ በቋንቋ የሚገለጥ አይደለም፣ በፊደል የሚገለጥ አይደለም። ፍጥሞ ለታሰረው ለዮሐንስ ሲገለጥ ምን አይነት መልክ ኖሮት እንደተገለጠ አንብባችኋል። ዮሐንስ ራእይ ምዕራፍ 1 ላይ ይሄ ከይሁዳ ነገድ የሆነው አንበሳ፣ ዓይኖቹ እንደ እሳት ነበልባል የሆኑቱ፣ እግሮቹ በእቶን እሳት እንደነጠረ ነሐስ የሆኑቱ፣ ከፊቱ የእሳት ፈሳሽ የሚወጣ፣ ወገቡም ላይ ደረቱም ላይ የጽድቅና የወርቅ ጥሩር የታጠቀውን፣ ከአንደበቱ የሚወጣው ቃል በሁለት ወገን እንደተሳለ ስለታም ሰይፍ የሆነውን፣ በደም የተረጨ ልብስ ያለውን፣ የነገስታት ንጉሥና የጌታዎች ጌታ የሚል ጽሑፍ ተጽፎ በዙፋን የሚገለጠውን፣ በአንባ ላይ ፈረስ ሆኖ የሚመጣውን ይሄንን የከበረ ልዑል የሚመጥን ክብር ከየት ታመጣላችሁ? ዮሐንስ እኮ አላለም፣ አልዘለለም አይደል? ሲገለጥለት ነው እንዴ ፈነጠዘ? ምንድን ነው ያደረገው? መቆም ነው ያቃተው። ማን ይቆማል በዚህ ጌታ ፊት? በየትኛው አቅም በየትኛው ጉልበት? እንኳን ተጨመላልቆ ንጽት ብለን በነገር ሁሉ እንደው በሱባኤና በብዙ ነገር ወገባችንን ታጥቀን ብንቆይ ለዚህ ጌታ የሚመጥን በፊቱ የሚያቆም የግል የሆነ ጽድቅ ሊኖረን አይችልም። ዮሐንስ ተዝለፍልፎ ነው የወደቀው። መቆም አቅቶታል። ሲናገረው ቀለል ያለ መስሎት ከኋላ የሰማውን ድምፅ ሰምቶ ፊቱን ዞር ሲያደርግ መቆም አቃተ። ተዝለፍልፎ ነው የወደቀው። ራሱ እጁን ዘርግቶ አይዞ ዮሐንስ እኔ ነኝ፣ ሞቼም ነበር ሕያውም ነኝ እንደዛ ብሎ ዳሶ ከዛ በኋላ ነው ነፍስ ዘርቶ ቀና ብሎ የተናገረውን የመዘገበው። ይሄ ጌታ ልዑል ነው። ሰው ሊሸነፍለት ይገባል። ሰው ሊታዘዘው ይገባል። ሊታመን ይገባል። አጨብጫቢ አይደለም የሚፈልገው፣ ደቀ መዝሙር ይፈልጋል። በእውነት የሚከተለው ይፈልጋል። ቃሎቼ በእናንተ ቢኖሩ በእውነት ደቀ መዛሙርቴ ናችሁ። ደቀ መዝሙር ማለት በዓል ጠብቆ ቀን ጠብቆ ዕለትና ሁኔታ ጠብቆ ለማዳመጥ መሰብሰብ አይደለም። ኢየሱስን በሕይወት መከተል ነው ደቀ መዝሙርነት። አምነውታል። ያመኑትን ነው እየተናገረ ያለው። አንዳንዶች ይሄንን ከሰሙ በኋላ ጭንቅላታቸውን ነቅንቀዋል። ላላመኑና በርቀት ላሉ ሰዎች አይደለም እየተናገረ ያለው። ከአይሁድ ማህበረሰብ ወደ እውነት በተሻለ ሁኔታ ቀረብ ላሉት ነው እየተናገረ ያለው። እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናቸው። የጌታ ደቀ መዝሙር መሆን ማለት የሸመደድነው መጥፋት ማለት አይደለም። ጥቅስ ማቀባበል ማለት አይደለም። ጳውሎስ እንደዚህ ብሏል፣ ዳዊት እንደዚህ ብሏል፣ እንደዚህ ብሏል፣ እንደዚህ ብሏል ብሎ መለፍለፍም አይደለም። በፍጹም አይደለም። ልክ ነው፣ ልንናገርለት ይገባል። የእግዚአብሔር ቃል ሕያው ስለሆነ ስናካፍለው በሰዎች ሕይወት ውስጥ ሕይወት ይዘራል። በአንዳንዶች ምላስ ሞት አለ፣ ታውቃላችሁ አይደለ? ምን ከከንፈሮቻቸው በታች የእባብ መርዝ አለ ይላል እዚህ ሮሜ ምዕራፍ 3 ላይ።
ከከንፈሮቻቸው በታች የእባብ መርዝ አለ። የሰላምንም መንገድ አያውቋትም። እጆቻቸውም እግሮቻቸውን ደምን ለማፍሰስ ፈጣኖች ናቸው። አፋቸው እንደተከፈተ መቃብር ነዋል። ይሄ ጽድቅ የሌለው ዓለም፣ የወረደው ዓለም፣ የተዋረደው ዓለም አፉን ሲከፍት ልክ ይሄ እንደተከፈተ መቃብር የሚተነፍግና የማይመች ነገር ይወጣዋል። አፋቸው እንደተከፈተ መቃብር ነው። በምላሳቸው ሸንግለዋል። የሰላምን መንገድ አያውቁም። ከከንፈሮቻቸው በታች የእባብ መርዝ አለ ነው የሚለው። በአንጻሩ በእኔና በእናንተ ሕይወት ውስጥ ሌላ ነገር ይኖራል። በእኔ የሚያምን ከውስጡ ወይም ከሆዱ የሕይወት ውሃ ይፈልቃል ነው ያለው። ያም የሕይወት ውሃ የሕያው እግዚአብሔር መንፈስ ነው። ይሄ የሕያው እግዚአብሔር መንፈስ ቃሉን ይዞ ነው ወደኛ ሕይወት የሚመጣው፣ ወደ ሰው ልጆችም የሚራመደው። በጨለማ ያለውን ወደ ብርሃን ያመጣል፣ የታሰረውን ይፈታል፣ የወደቀውን ያነሳል፣ የታመመውን ይፈውሳል። በተለያየ አይነት ተስፋ መቁረጥና በሞት ጥላ ውስጥ ያለውን ያለመልማል። የሕይወት ውሃ የተባለው ያለ ምክንያት አይደለም። አንዳንዴ ጨው ናችሁ ብርሃን ናችሁ የሚለው ነገር ራሱ ገብቶን የምንለው አይመስለኝም። ገብቶን የምንለው አይመስለኝም። ብርሃንነት ጨውነት ማለት ምን ማለት ነው? ይሄንን ብርሃን ይሄንን እውነት ከማካፈል ጋር ነው የሚገናኘው። ስለዚህ ወገኖቼ በብዙ ሰዎች ሕይወት ውስጥ ሞትና ጭንገፋ ያልፍ ይሆናል። እግዚአብሔር ረድቶን በእውነት ከተናገርነው በአንጻሩ ጌታ እንደተናገረው ከዚህ የሚፈልቀው የሕይወት ውሃ ስለሚሆን ይሄ የሕይወት ውሃ የደረቀውን ዓለም የዛለውን ማንነት ስለሚያረካ ስለሚያለመልም ሰዎች ስብከታችንን፣ ምስክርነታችንን፣ መልካም ንግግራችንን ስለ ክርስቶስ የምናወራውን ሰምተው ሊጠቀሙ ሊያርፉና ሊድኑ ይችላሉ። ይሄ ሲሆን ስላየን እኛንን የምናኮስሰው እኛንን የምንጥለው እንጂ የወደቀውን እንዴት እንደሚያነሳ እግዚአብሔር በሰጠን ብዙ አጋጣሚና እድል አይተናል። ብናከብረው የምንከብርበት እውነት ነው። በእውነት ቃሉ በውስጣችን ቢኖር ለሌሎች የሚተርፍ ሕይወት ነው እና ደቀ መዝሙርነት በቃሉ ከመኖር ጋር ይገናኛል። ቀጥታ ግንኙነት አለ። ቁርጥ እሱን በሕይወት እሱን ማሳየት ማለት ነው። በዚህ ደቀ መዛሙርቴ መሆናችሁ ይገለጣል ነው እያላቸው ያለው። ስለዚህ ደቀ መዝሙር ናችሁ። ይሄ ቢሆን እውነትንም ታውቃላችሁ ይልና እውነትም ደግሞ አርነት ያወጣችኋል። የክርስቶስ ደቀ መዝሙር ማለት እውነትን የሚያውቅ ደቀ መዝሙር ማለት ነው። እውነት ደግሞ ኢየሱስ ክርስቶስ ነው። በጎቼ ያውቁኛል አለ አይደል? ድምፄንም ይሰማሉ ይከተሉኝማል። እውነተኛ ደቀ መዝሙር መሪውን፣ እረኛውን፣ አባትና አምላኩን የሚያውቅና የሚለይ ነው። ስለዚህ እሱ ደግሞ እውነት ነው። እውነት ደግሞ አርነት ያወጣል፣ ከባርነት ይገላግላል። ኢየሱስ ክርስቶስ ወደዚህ ዓለም የመጣው እንደው ምንም ችግር ውስጥ ሆነን በቃ እግዚአብሔር መሐሪ ነው፣ እንደው እግዚአብሔር ቸር ነው፣ እግዚአብሔር እንደው መቼም ያው እያልን ባለንበት ሁኔታ እዛው እየሄድን እንድናደንቀው አይደለም፣ በፍጹም አይደለም። ጌታ ደሙን ያፈሰሰው እኛን ከኃጢአትም በኃጢአት ምክንያት ከሚመጣን ፍርድ ለማዳን። በኃጢአተኞችና በአመፀኞች ላይ የሚገለጥ ቁጣ አለ፣ የእግዚአብሔር ቁጣ። ከዛ ባሻገር ደግሞ ሰውን ወደ ሞት የሚወስድ ኃጢአት የሚባል ደዌ አለ። የመንፈሳዊ ሕይወት ደዌ፣ መንፈሳዊ ሞት በሰው ሕይወት ላይ የሚያመጣ የኃጢአት ደሞዝ ሞት ነው ተብሎ ሮሜ 6:23 ላይ እንደተመዘገበው ለዚህ የሚዳርግ ኃጢአት የሚባል ደዌ አለ። ኃጢአት የሚባል በሽታ አለ። አሁን ስጋን በጣም እንደው ያጎሳቁላሉ፣ ይገድላሉ፣ ሰውን ይጥላሉ የሚባሉ ህመሞች አሉ አይደል? በጣም በቃ ባንዲራ የተሰቀለላቸው ሰው ሁሉ የሚያዜምላቸው ቀን የተመደበላቸው የሚታሰቡ በሽታዎች አሉ። በዓለም አቀፍ ደረጃ ብዙ ሰው ገድለዋል፣ ብዙ ሰው አጥፍተዋል፣ ብዙ ሰው እንደዚህ አድርገዋል ተብለው የሚታሰቡ ችግሮች አሉ። በስጋ ማለት ነው። ይኸውላችሁ የመንፈሳዊ ህይወት ደዌ፣ የመንፈሳዊ ህይወት ነቀዝ ኃጢአት ይባላል። ኃጢአት ደግሞ ሞትን ነው የሚወልደው። ያ ሞት ደግሞ የስጋ ሞት አይደለም፣ የዘላለም ሞት ነው። ኢየሱስ ክርስቶስ ከዚህ ሊያድነን የመጣ። እውነትን ብታውቁ እውነት አርነት ያወጣችኋል። አያችሁ፣ እውነት መታወቅ አለበት። አንዳንድ ጊዜ በስሙ ኃይል ሰዎች ከአጋንንት ስርዓት ነፃ ይሆናሉ። በስሙ ኃይል፣ የሰው ጽድቅ አይደለም ያንን የሚያደርገው፣ የኢየሱስ ክርስቶስ ስም ነው። በስሙ ኃይል ይሄ ይሆናል። ግን ወደ እውነት ወደ ክርስቶስ ባለመምጣታቸው ምክንያት አጋንንት ቋሚ ተመላላሽ ታካሚ ያደርጋቸዋል። ቋሚ እየሄደ ጌታ አልተናገረም እንደሱ? ሰይጣን ከሰው ከወጣ በኋላ ወዴት ይሄዳል ነው የሚለው? ወደ ምድረ በዳ፣ ጭው ወደ ዋለው በረሃ። ከዛ በኋላ ዞር ዞር ብሎ ደግሞ ተመልሶ ያያል እና ባዶ ሆኖ ካገኘው ተመልሶ ይሄዳል። ደግሞ እኮ ጥልቅ አይልም እና ተመልሶ ይሄድና ጓደኞቹ ለቃቅሞ ይመጣል። በፊት ያው ተመቶ አይደለ ሄደው። አሁን በሰፈር ጸብ ውስጥ አንድ በጥፊ ተብሎ ወደ ሰፈሩ የሮጠ አንድ ልጅ ወደ ሰፈሩ ሮጦ ከሄደ የሆነ ነገር ይዞ ሊመጣ ነው። ወይ የሆነ ስለት ነገር ይዞ ይመጣል፣ ወይ ድንጋይ ይዞ ይመጣል፣ ወይ ደግሞ ጓደኞቹን ሰብስቦ ይመጣል። ሰይጣንም በኢየሱስም ተብሎ ድንብር ብሎ ኡ ብሎ ሲወጣና ሲሄድ ተመቶ ነው የሄደው። ሳይቃጠል እንዳይመስላችሁ ተቃጠልኩ የሚለው። ካላመመ ትጮኻለህ አንተ? ጨዋታ ካለ ዝም ብለህ አእምሮህ ጮሆ ታውቃለህ አይደል? ኡ ካልክ የሆነ ነገር ሆነሃል። ወይ የቆነጠጠ ወይ የነከሰ ነገር አለ፣ ወይ ያጠናገረ ነገር አለ። ሰይጣን ኡ ካለ ከጮኸ ያው አጭበርባሪ መሆኑ አታላይ መሆኑ እንዳለ ሆኖ እዛ ዝርዝር ነገር ውስጥ አልገባም፣ ጊዜ አልወስድም። እሱ እንዳለ ሆኖ እንዲህ ከሆነ እና ተንከባሎ እሪ ብሎ ከወጣ የወጣው ተመቶ ነው፣ ተመቶ ነው የሄደው። ልክ በቃ እንዲህ እንዲህ ብሎ ጓደኞቹን ሰብስቦ የሰፈር ሰው ሰብስቦ እንደሚመጣ ጎረምሳ ወይም ጎልማሳ ቢጤዎቹን ሰብስቦ ይመጣል። ቢጤዎቹን ብቻ አይደለም፣ ከሱ የከፉትን ይዞ ይመጣል። ከዛ እዛ ላይ እንደገና ይሰፍራል። ደግሞ ሌላ ትግል፣ ደግሞ ሌላ ትግል፣ ደግሞ ሌላ ትግል ይሆናል። ዘመናችን በከንቱ የሚያልቀውና ትግል የሚበዛበት ለምን ይመስላችኋል? ሰዎች በስሙ ኃይል ይታገዛሉ፣ ግን እውነት በውስጣቸው ባለመኖሩ ምክንያት የጨለማው ኃይል እድል ያገኛል። እንደው ይህንን ቀላል ምሳሌ ስለሆነ ነው ማነሳው። ይኸውላችሁ ኢየሱስ ክርስቶስ እውነት ነው። እውነት አርነት ያወጣል። በብዙ ተደጋጋሚ ጸሎት እንደውም አንዳንድ ጊዜ እግዚአብሔርን ጭምር ተሟግቼው አውቃለሁ። በተለይ በአንዳንድ ሰዎች ሕይወት የሚያሳዝኑ ሰዎች በተደጋጋሚ ጠላት እየፈተናቸው እኛም በቃ ሁልጊዜ እሱ መጠፍጠፍ ይዘን በዚህ ሁኔታ ጊዜያችን በጣም በቃ እንደው መባከኑ እያቃጠለኝ እንደው እግዚአብሔር ሆይ ምን ሆነሃል ብዬ ከእግዚአብሔር ጋር የተሟገትኩበት ጊዜ አለ። ምን ነው እኛ ምን አቅም አለን? ለምንድን ነው የሚመላለሰው? በእውነት በእንዲህ አይነት ሁኔታ ያልረዳናቸውን ሰዎች እውነትን እያወቁ ሲመጡ፣ ክርስቶስ በልባቸው እየነገሰ ሲመጣ፣ ብርሃኑ በደንብ ሲበራላቸው በየት እንደሾለከ ሳይታወቅ ሙሉ መዳን ሙሉ ነፃነት አግኝተው ያየኋቸው ሰዎች አሉ። ሙሉ መዳን ኢየሱስ ክርስቶስ ነው። ፍጹም ነፃነት ነው ክርስቶስ። እንደ painkiller ጊዜያዊ መፍትሄ በህይወታችን እንዲሁ ችግራችንን ረስተን የምናድርበት የምንከርምበት ዕለታዊ ነገር አይደለም። ክርስቶስ የዘላለም ሕይወት ነው። አርነት የሚያወጣ ነው። ለዘላለም ነው አርነት የሚያወጣ ለዘላለም። ጌታ ወደዚህ ዓለም የመጣው ለዚህ ነው። ከአጋንንት ነፃ ያወጣል። ከኃጢአት ባርነት ነፃ ያወጣል። በአዲስ ሕይወት ያኖራል ክርስቶስ። ወደዚህ ዓለም የመጣው ሕይወቱን የከፈለው ይሄን ውጤት ፍለጋ ነው። አድናቂ ፍለጋ አይደለም። በመዝገብ ላይ የተደረደረውን የክርስቲያን ብዛት በየቤተ እምነቱ የተመዘገበውን በዚህ ገብቶ በዛ የወጣውን እያየ ጌታ የሚል ይመስላችኋል? እንደሱ አይደለም። እነዚህ አምነዋል እኮ። ላመኑት ነው እንዲህ ጭክን ብሎ እየነገራቸው ያለው። አምነናል ላሉ ሰዎች፣ አሜን ላሉ ከላይ ተናግሯላ። ቁጥር 30 ላይ ብዙዎች በእርሱ አመኑ ይላል። ያመኑትን አይሁድ ነው እየተናገረ ያለው። በቃሌ ኑሩ እያላቸው ነው። ደቀ መዛሙርቴ መሆን የምትችሉት ይሄ ሲሆን ነው እያላቸው ነው። እውነትን ታውቃላችሁ፣ እውነት ደግሞ አርነት ያወጣችኋል አላቸው። አያችሁ፣ ያመነ ሰው ደግሞ ሲደናበር ደግሞ ይገርማል። ቀጠሉና እነሱም መልሰው የአብርሃም ዘር ነን፣ ለአንድም ስንኳ ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ አሉት። እና ምንድን ነው ያመኑት?
ምንድን ነው ያመኑት? እስኪ ምንድን ነው ያመኑት? ይገባቸዋል የምናገረው ነገር ምንድን ነው ያመኑት? ያመኑት ናቸው እኮ እነዚህ። አያችሁ፣ የምር ሲሆን ነገሩ የምር የሆነው ነገራቸው ፍጭጭ ብሎ ወጣ። የምር የሆነው ነገራቸው አምነዋል። በቃ አመኑ ተብለዋል። ያመኑትን ነው እየተናገረ ያለው ጌታ። ጌታ የልብ ያውቅ የለ እያንዳንዱን ያውቅ የለ እየተናገረ ነው። እና ጭክን አድርጎ ሲነግራቸው ገና ያልታያቸው ምንም በቃ ያልገባቸው ነገር አለ። እኔ ምኑን እንዳመኑም ራሱ አይገባኝም። እንዲሁ ንግግሩን አድንቀው ይሆን ብለው ከተቃውሞ ነፃ ወጥተው ይሆን? አንዳንድ ሰዎች ተቃዋሚ አይደሉም። አንዳንድ ሰዎች ለመንፈሳዊ ነገር ጠላት አይደሉም። ዝም ብለው 24 ሰዓት ጉድጓድ የሚቆፍሩ ሰዎች አሉ። ደግሞ ጉድጓድ የማይቆፍሩ አሉ። ደግሞ ደህና በቃ እናንተ እኮ ልክ ናችሁ የሚሉ አሉ አይደል? ምንም አሁን ይሄንን እንደው በደረጃ ብናስቀምጠው በጣም ከሚቃወም ደግሞ የማይቃወም ደግሞ የሚደግፍ ብለን ብናወጣ ይኸውላችሁ ዲግሪ ሰጥተን ቦታ ሰጥተን የምናያቸው ይኖራል። እነዚህ ሰዎች በቃ እዛ አካባቢ ከተሰበሰቡና ወገባቸውን ታጥቀው እየተጨቃጨቁ ካሉቱ ትንሽ የተለየ ያስተሳሰብ ለውጥ ያመጡ ይመስላል። ምክንያቱም ኢየሱስ ክርስቶስ የተናገረውን ተከትለው ሰዎች ብዙዎች በእርሱ አመኑ። የሚቀጥለው አንቀጽ ላይ ያመኑትን ስለሚል ነው እኔ ደፍሬ እነሱ ናቸው የምላቸው። ያመኑትን አይሁድ ስለሚል እነሱ ናቸው የምላችሁ ደፍሬ ይሄንን ነው። ስለዚህ ያመኑ ናቸው። ምንድን ነው ያመኑት? የአእምሮ ይሄ ለውጥ ይሄ ከተቃውሞ ከጥላቻ ትንሽ ለወጥ ያለ የተሻለ ግንዛቤ ነው ያመጡት። ይሄማ አያድንም፣ ይሄ እምነት አይባልም፣ ይሄ ለዘላለም ክብር አይሆንም። የሆነ ቦታ ላይ ይወድቃል። የሆነ ቦታ ላይ በፈተና ይሄ ስር እንዳልሰደደው ጭንጫ ላይ እንደበቀለው ተክል ይነቀላል። ከዚህ የተነሳ በእውነት እነዚህ ሰዎች አርነት መውጣት አለባቸው። ኢየሱስ ክርስቶስን በበጎ ሕሊና ተቀበሉት እንጂ ከባርነት ነፃ በሚያወጣ ግንዛቤ ውስጥ ያሉ ሰዎች አይደለም። እንደርሱ ይሆናል። ለአንዳንዱ ሰው የኑሮ style ነው ክርስቶስ። ትላንትና ብዙ ስሞች ይጠራ ነበር፣ አሁን በኢየሱስ ስም ይላል። ትላንትና በቃ ሃይማኖተኛ ብቻ ነበር፣ አሁን ግን መጽሐፍ ቅዱስ ያነባል። ለአንዳንድ ሰው የንግግር ለውጥ ነው። ቃላት ጭምር በቃ እንትን አማርኛ ጭምር ይለውጣል አንዳንድ ሰው እና በኢየሱስ ስም በኢየሱስ ስም ማለት በቃ ለውጥ ነው አይደል? እግዚአብሔር ይመስገን ይል የነበረው ጌታ ይባረክ ይላል። ለውጥ ነው አይደል? ሁለቱም ኃጢአት አይደለም፣ ግን የንግግር ለውጥ ይሆናል። ክርስትና ማለት የንግግር ለውጥ ይሆናል። እንዲህ ብሎ ይጸልይ የነበረው ሰው እንዲህ ይላል፣ ለውጥ ነው አይደል? በቃ እሱ ነው። እኛ ክርስቶስን እኮ እንዲህ ነው እያደረግነው ያለ ነው። የኑሮ style ለውጥ ነው ያደረግነው። እና በቃ ያመኑ የሚባሉ ሰዎች እነማን ናቸው? ኢየሱስ ኢየሱስ የሚሉ ናቸው፣ የሚዘምሩ ናቸው፣ እሱን እሱን የሚሉ። አዎ ልክ ነው፣ መዘመር አለበት፣ ኢየሱስ መጠራት አለበት፣ ሕይወት ነው፣ ክብር ነው፣ ልክ ነው። ግን ይሄ ብቻ ጉዟችን ረጅም ነው። ጌታ ለክብር ነው የጠራን፣ አብረነው እንድንነግስ ብቻ ከኃጢአት አምልጠን አመለጥኩ ብለን ልክ ከእሳት ሮጦ እንዳመለጠ ሰው ግብግብ ብለን ሞቼ ነበር ሞቼ ነበር ሞቼ ነበር እንድንል አይደለም። አብረነው እንድንነግስ የተጠራን ለክብር ነው የተጠራን። እንደምንም ይሄ በቃ እንደምንም በቃ አፍንጫው እንዲህ አጥቅሶ የወርቅ ሜዳሊያ እንደሚሸለም ያጫጭር ሜትሮች ሯጭ እንደምንም በቃ ንስሐ ገብተን ጌታ ሆይ በመንግስት አስበን ብለን እንዲህ ሹልክ ስለማለት ነው የምናስበው። ወገኖች ለክብር ተጠርተናል። ያውም ከእርሱ ጋር አብረን ለመክበር አብረን ለመንገስ። ጌታ ሕይወት ነው። ሕይወት እንዲሆንልን ብቻም ሳይሆን እንዲበዛልን የመጣ ጌታ ነው። በፍጹም ኪሳራ የለበትም። የምንኖረው ኑሮ ኪሳራ የለበትም። ጉልበታችን መሬት መንካት አለበት። ቃሉ በእኛ ውስጥ መኖር አለበት። መሸነፍ አለብን። ከኃጢአት ማምለጥ አለብን። እውነትን በማወቅ ማደግ አለብን። እውነትን እያወቅነው ስንመጣ ከብዙ ችግራችን ያላቅቀናል። ችግር እንደሆነ ሳይገባን ተጣብቆን የሚኖር፣ ኃጢአት እንደሆነ ሳይገባን ተዋህዶን የሚኖር፣ እንኳን ለእግዚአብሔር ለእኛም ሕሊና የማይመች መዓት ነገር በሕይወታችን ይኖራል። ከዚህ የሚገላግለን እውነት ነው አርነት የሚያወጣን።
አያችሁ፣ እውነትን ብታውቁ እውነት አርነት ያወጣችኋል። በባርነት ታስሮ ጌታ ስለ እኔ ሞቷል ብሎ መዘመር ይሆን የጌታ የጥሪው ዓላማ? በጣም ብዙ የሚያሳፍር አይነት የህይወት ልምምዶች አሉ። በጣም ቅሌት የበዛባቸው፣ ነውር የበዛባቸው፣ እርኩሰት የበዛባቸው፣ እንኳን በዓለም ላለ ማነው መንፈሳዊ ዓለም ውስጥ እንኳ በቃ ይሄ ሜዳ ላይ ያለው እውቀት የሌለው ሰው እንኳ የሚጸየፋቸውን ነገሮች ሰዎች ተሸክመው እየዘመሩ ይቀጥላሉ። በሞት ጥላ ውስጥ ለመኖር ዋስትና አይደለም ክርስቶስ። ከኃጢአት ሊያድን ነው የመጣው። ደሙን ከፍሏል፣ ተዋርዷል። ይሄን ውጤት ለማምጣት በግፍና በአመፃ እየኖሩ፣ በርኩሰት እየኖሩ፣ እየተጨመላለቁ፣ በብዙ ነገር ታስሮ በፍጹም አይሆንም። እውነትን እንድናውቅና ነፃ እንድንሆን ነው ክርስቶስ ሕይወቱን የከፈለው። እሱ የቅዱሳን አምላክ ነው። ቅዱስ ነው እርሱ። እኔ ቅዱስ ነኝና እናንተ በኑሯችሁ ሁሉ ቅዱሳን ሁኑ። የሚቀድስ መስዋዕት ነው የተሰዋው። ከኃጢአት የሚያድን፣ ከእርኩሰት የሚያድን፣ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ ጸጋን የተገለጠው። እንኳን ቅሌት ክብርን ያስክዳል። እንኳን ነውርና ኃጢአት ጥቅምንም ያስጥላል። እግዚአብሔር የረዳቸው እኮ ኃጢአትን አይደለም፣ ኑሯቸውን፣ ሕይወታቸውን፣ ክብራቸውን ጥለው ሕይወታቸውን ከፍለው ያገለገሉት ጌታ ነው። ጌታ እንኳን ይሄ ቅራቅንቦ የቆሻሻ ነገር ይቅርና ሰው እኮ ከነ ቆሻሻው ነው እግዚአብሔር ማምለክ የሚጀምረው የሚፈልገው። ለዛ ነገር ጥቅስ ይፈልጋል። በቃ justify እያደረገ በህይወቱ ዙሪያ ላለው ድካም የሆነ የሆነ በቃ ምክንያት እየሰጠ በቃ እያመለከ ነው መቀጠል የሚፈልገው። ለምንድን ነው ክርስትናው እየተዋረደው? ለምንድን ነው መንፈሳዊ ዓለም የዘቀጠው? ለምንድን ነው ሰው ባመነውና ባላመነው መካከል ልዩነት እስኪያጣ ድረስ የተቸገረው? ለምንድን ነው ክርስቲያኑ እንደሌላው ውሸታም የሚሆነው፣ ሌባ የሚሆነው፣ ዘማዊ የሚሆነው፣ አመንዝራ የሚሆነው? የማይፈራው እግዚአብሔርን ለምንድን ነው? አመነ የተባለው እንዳላመነ የሚኖረው ለምንድን ነው? ቃሉ በውስጡ ስለማይኖር፣ እውነትን በሚገባ ስለማያውቅ ነፃ አይወጣም። በእስራት ውስጥ ሆነው ነው ነፃ ይሄ የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ታላላቅ ቃላትን ይናገራሉ እንደተባለላቸው ብዙ ሰው የአርነት ዜማ ያዜማል፣ ይሰብካል። እሱ ግን ባሪያ ነው። በእውነት እግዚአብሔር ይሄንን እንድናስተውል ይርዳን። በእውነት የጌታ ጸጋ ከእስራት ይፍታ። ማንም እንደታሰረ እንዲያከብረው አይፈልግም። ጌታ እኛን ለመፍታት ነው ሕይወቱን የከፈለው። የአምልኮ style ለውጥ አይደለም። የዝማሬ style ለውጥ አይደለም። የአኗኗር style ለውጥ አይደለም። የአለባበስ ለውጥ አይደለም። ኢየሱስ ክርስቶስ የንግግር ዘዬ፣ የአነጋገር ላሂ ለውጥ አይደለም። ኢየሱስ ክርስቶስ ሕይወት ነው፣ የዘላለም ሕይወት። እኛን እንዲህ ሊፈታን የመጣው በነገር ሁሉ እንድንለይለት ያስፈልጋል። እውነትን ብታውቁ ያላቸው ላመኑት ሰዎች ነው፣ ላላመኑት አይደለም። አምኖም እውነትን የማያውቅ ይኖራል ማለት ነው። በሃይማኖት ጥላ ውስጥም ሆኖ ከእውነት ውጭ የሚኖር ይኖራል ማለት ነው። አዎ፣ ይኸው እየነገረን ነው ጌታ። እኛ እኮ የአብርሃም ዘር ነን። ለአንድስ እንኳን ይኸው ድብን ያለ ውሸት አይደል? ድብን ያለ ውሸት። ለአንድስ እንኳ ባሪያ ሆነን አናውቅም። እንደ እስራኤል ሕዝብ ሲረገጥ ይኖራለን። ልክ ነው። የአብርሃም ልጆች ናቸው። እነ ሳርጎን፣ እነ ስልምናሶር፣ እነ ፈርዖን የረገጡት ሕዝብ እንደ እስራኤል ሕዝብ አለ እንዴ? ሞዓባውያን፣ አሞናውያን፣ ፌርዚያውያን፣ ኢያቡሳውያን፣ በዙሪያው ያሉ ኬጢያውያን እንደፈለጉ መጥተው የሚረግጧቸው ሰዎች አይደሉም እንዴ? ሲረገጡ አልኖሩም ወይ? አሁንስ ቢሆን የሚያስተዳድራቸው የሮም ቄሳር አይደለም ወይ? ሄሮድስና ጲላጦስ የሮም መንግስት ወኪል ሆነው አይደለም ወይ እየገዟቸው ያሉ? የሚገብሩት ለሮም መንግስት አይደለም ወይ? ቅኝ ተገዢዎች አይደሉም ወይ? አያችሁ፣ ህሊናቸው ነፃ አልወጣም። አመኑ አሉ። ያስተሳሰብ ነው ይሄ። አያችሁ፣ ክርስቶስ ልክ ነው። ውሸት ውስጣቸው አለ። እውነታውን ለመቀበል ገና ያልተዘጋጀ ህሊና አላቸው። እኛ እኮ በባርነት ተይዘን አናውቅም። እኛ እኮ የአብርሃም ልጆች ነን። ይሄንን የማይቀበሉ ሩቅ ያሉ ሰዎች ቢሉት ብዙ አይገርምም። በጣም ይገርመኛል። የሚያምኑ የተባሉት ናቸው ይሄንን እያሉ ያሉት። እንዴት አንተ በባርነት ተይዛችሁ ታውቃላችሁ፣ አርነት ትወጣላችሁ እንዴት ትላለህ አሉት። ኢየሱስም መለሰ እንዲህም ሲል እውነት እውነት እላችኋለሁ ካመኑ የአስተሳሰብ ለውጥ ካመጡ እንደው ይሄን ያህል ጨክኖ ባይናገራቸው ጥሩ አይመስላችሁ?
ምክንያቱም ተቀብለውታላ አይደል? አዎ ታውቃላችሁ አይደል? ለሚቃወመን ሰው የምንነግረውና ለሚያደንቀን ሰው የምንነግረው ይለያያል። ታውቃላችሁ? እኔ በዚህ ተፈትኜ አውቃለሁ። ብዙዎቻችን በዚህ የምንፈተን ይመስለኛል። ለምሳሌ አብረውን የሚኖሩ ጥሩ ጥሩ ይሄ በቃ ይሄ ነፃ ሕሊና አላቸው የሚባሉ፣ የአራዳ የሚባሉ፣ የከተማ ልጆች የሚባሉ፣ አያከሩም የሚባሉ ወዳጆች፣ ጓደኞች ሊኖሯቸው ይችላል። ደግሞ በቃ ዝም ብላ ታከራለች የምትባል፣ ዝም ብላ በየምክንያቱ አንተ ውስጥ ያለውን እውነት እንዲህ መሸንቆር የምትፈልግ ደግሞ ትኖራለች። በእርግጠኝነት የራሳችሁን ሕይወት መለካት ትችላላችሁ። ለማን ነው ጨክናችሁ የምትናገሩት? ለሚያደንቃችሁ ይመስላችኋል? አይመስለኝም። ለሚነቅሯችሁ ነው። የአስተሳሰብ ለውጥ አድርጓት ከኛ ጋር የተስማማ ሰው አንዳንድ ጊዜ እኔ በምን አዝኜ ያውቃለሁ፣ ራሴን ታዝቤው ስለማውቅ ነው። የተጎዳሁበትም ያዘንኩበትም የተወቀስኩበትም ነገር ስለሆነ ከማንም በላይ ስሜቱን እረዳዋለሁ። አንዳንድ ሰዎች እንዲሁ ዝም ብለው አድናቂ ይሆናሉ። በቃ ይወዳሉ፣ ጥሎባቸው የሚወዱ ሰዎች ይኖራሉ። በቃ ዝም ብለው የሚወዱ፣ ምንም የማይጠሉ፣ ጥሩ ልብ ያላቸው ሰዎች ደግሞ ዝም ብለው ይሄ ኮከቤ አይገጥም ምናምን የሚሉ ሰዎች አሉ አይደለ? ይሄ ቆሌ አይወደውም ቀልቤ ምናምን የሚሉ እና ደግሞ እንዲህ ባለ ቆሌዎች አሉ። ዝም ብለው የሚጠሉ ማለት ነው። ዝም ብለው በቃ ትከሻዬ ለምን እንደሆነ አላውቅም፣ በቃ አይመቸኝም፣ አትመቸኝም የሚሉ ሰዎች አሉ። በቃ ዝም ብለው ምንም ሳታደርጓቸው ብለው በቃ የሚጋገሩ ሰዎች አሉ። ምንም እኮ አያገናኛቸው፣ ወይ ስራ ነው፣ ወይ ማህበራዊ ህይወት ነው፣ ወይ ደግሞ የሰፈር ልጅነት ነው። ወይ እድሉን ብናገኝ ብለን የምንጓጓው ለእነዚህ ሰዎች ነው። አይ እንዴት ነህ፣ ደህና ነህ፣ አገልግሎት ጥሩ ነው ምናምን፣ በርታ፣ አይዞህ ምናምን ብሎ ከሄደ በቃ ከአንተ ጋር ነው ያለው። ጳውሎስ እኔ ሰዎችን ሁሉ በክርስቶስ አውቃለሁ አለ። ክርስቶስንም ቢሆን በስጋ እንዳወቅ ነው ያኔ እንደዛ የምናውቅ ቢሆን እሱ ልክ አይደለም። ይኸውላችሁ በክርስቶስ የምናውቀው ሰውና ያለ ክርስቶስ የምንረዳው ሰው ወይም የምናውቀው ሰው በጣም ይለያያል። ያለ ክርስቶስ የሆነው ሰው የት ቦታ ላይ ሊለወጥ እንደሚችል አታውቅም። ምክንያቱም ሰው ከእግዚአብሔር ጋር ካልሆነ ጠላት ሊጠቀምበት ስለሚችል። ምንድን ነው ልላችሁ የምፈልገው፣ ሰዎች ለእኛ ካላቸው ነገር ጋር አያይዘን እውነትን ባለፈው እንዳልነው እንዲህ ዋጥ ብናደርግ፣ እውነትን እንደዚህ ያዝ ብናደርግ በጣም አደገኛ ነገር ነው። ኢየሱስ ክርስቶስ የተቀበሉትን ሰዎች እንዲህ ምርር አድርጎ መናገር የነበረበት አይመስለንም። ግን ምርር አድርጎ እየተናገረ ለነማ ላመኑ ሰዎች ጭክን ያለ ነገር እየተናገረ ነው። ስለ እውነት እየተናገረ ነው። ነገሩ እየከረረ መጣ። አያችሁ፣ እነሱ ውስጥ አሁንም ችግር እንዳለ ስለሚያውቅ ጌታ በደንብ እንዲከተሉት ይፈልጋል። እምነት ከሚለው አመኑ ከሚለው እንዲያልፉ ይፈልጋል። ስለዚህ ጌታችን ኢየሱስ ክርስቶስ ጨከን እያለ እየተናገረ ነው። እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። አሁን እነሱ በሚታይ ሁኔታ የሮም ባሮች ናቸው። እሱንም ክደዋል። ግን እሱ እየተናገረ ያለው ስለዚህም አልነበረም። የሆነ ሆኖ እነሱ ስለታሰሩበት ኢየሱስ ክርስቶስን ስለሚፈልገው ሌላ ነፃ አውጪ ስለማይነሳበት በሌላ አማጺ ሆነ ሽምቅ ተዋጊ ሆነ የነፃነት ታጋይ ሆነ የሌላ አገር መንግስት ሆነ መፍትሄ ስለማያገኝ ከክርስቶስ ውጪ ማንም ስለማይፈውሰው ደዌ ነው እየተናገረ ያለው። በሮማውያን ቅኝ ግዛት ነበሩ። ከዛ ነፃ ሊያወጣቸው ታገለ ጌታ? ታገለ ወይ? ይሄን ለመታገል እነሱ መቼ ያንሳል? ጊዜ ይፈጅ ይሆናል እንጂ ያው ታግለው ይደርሱበታል። ታግለው የማያመልጡት ጠላት አለ። በክርስቶስ ብቻ ተሸሽገን ያመለጥነው ጠላት አለ። እሱም ኃጢአትና በኃጢአት ምክንያት በሰው ላይ የሚነግሰው ክፉ ነው። ጌታ ስለ አርነት ሲናገር እየተናገረ ያለው ስለዚህኛው አርነት ነው። ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው፣ ባሪያም ለዘላለም በቤት አይኖርም አላቸው። ልጁ ለዘላለም ይኖራል። የት ይኖራል? በቤት። ልክ ነው። እነዚህ ሰዎች ወጥተዋል። በዚህ ምድር ላይ ነው እየኖሩ ያሉት። አሁን እነሱም ብቻ የሚመለከት አይደለም። የኃጢአት ባሪያ የሆነውን ዓለም ጠቅላላ የሚያስታውስ ንግግር ነው እየተናገረ ያለ። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ልጁ አርነት ካላወጣችሁ አርነት መውጣት አይቻልም እያለ ነው። አያችሁ፣ ሌላኛው አርነት፣ ሌላኛው ነፃነት በሌላም ሰው በዓለም ላይ በምናያቸው ወይ ወገባቸውን ታጥቀው በታገሉ ወይ ጊዜና ሁኔታ እድል በሰጣቸው ወይ ደግሞ በሀያላን መንግስታትና በሌሎች ሁኔታዎች። አሁን ኢራቅ ስትወረር አንድ ጊዜ ኢራቅ ማንን ነው የወረረችው? ኩዌትን ስትወር መላው ዓለም ተነሳ አይደል? መላው ዓለም ተነሳ እና ደብድበው መሪዋን ያው አይናችን እያየ ሰቀሉት አይደል? እና ጦርነቱ አበቃ። አሁን ኩዌት ነፃ የወጣችው በማን ነው? በማን ነው? በአሜሪካን አስተዳደር አይደል? የዘላለም ሕይወት አላት። የዘላለም ሕይወት አላት። ከኃጢአት ነው ደህና የሆነችው። ከምንድን ነው ነፃ የወጣችው? ከኢራቅ ቅኝ ገዢነት። አያችሁ፣ እንደዚህ አይነት ነፃ አውጪዎች በዓለም ላይ ሊኖሩ ይችላሉ፣ ሊራዱ የሚችሉ። አንተን የሚያጠቃ አንድ ጎረምሳ ቢኖር ምናልባት በሌላ ጡንቸኛ እሱን ጸጥ ልታሰኘው ትችላለህ። በአንተ ላይ የበረታ የሆነ ኃይለኛ ቢኖር በሌላ ኃይለኛ እሱን ከትከሻ ልታንከባልለው ትችላለህ። በማንም ከክርስቶስ ውጪ በማንም የማይንከባለል በማንም የማይወድቅና የማይዋረድ ኃይል አለ። ያንን ሊያዋርድ የሚችለው ብቸኛው የዲያብሎስን ስራ ሊያፈርስ የተገለጠው ኢየሱስ ክርስቶስ ብቻ ነው። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ሌላ አፍራሽ ቢኖር፣ የሰይጣንን ስራ ሊንድ የሚችል ቢኖር፣ ሌላ ኃይል ያለው ቢኖር፣ ሌላ ጥበብ ያለው ቢኖር፣ ሌላ ጽድቅ ያለው ቢኖር ኖሮ እግዚአብሔር በኢየሱስ ክርስቶስ አይጨክንም ነበር። አንድያ ልጁን አሳልፎ የሰጠው ለሞት ሌላ እድልም አማራጭም አቋራጭም ስለሌለ ነው። ይሄ የተረጋገጠ እውነት ነው። ስለዚህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ማን ነው ልጁ? ሌላ አለ? ማን ነው ልጁ? ኢየሱስ። የማን ልጅ? የሕያው እግዚአብሔር ልጅ። የሚኖረው በየት ነው? በሰማያት አይደል? ወደዛው አይደለም የሄደው? ዓለም ሳይፈጠርስ ከአባቱ ጋር አለ የኖረው? በአብ ዘንድ አይደለም የኖረው? እግዚአብሔር ሰማይ ምድርን በፈጠረበት ሁኔታ ሁሉ ውስጥ ፈጣሪና ጌታ ነው ኢየሱስ ክርስቶስ። እሱ በአብ ዘንድ የኖረው እኛን ስለማዳን በስጋ የተገለጠው ጌታ የአብ ልጅ እሱ በዛ የሚኖር ነው። ሰዎችን ለማዳን ነው ወደዚህ የመጣው። እናንተ እኮ ይኸውላችሁ በተዘዋዋሪ ባሪያ ባትሆኑ ኖሮ ያውም የኃጢአት ውጪ አትሆኑም ነበር እያላቸው። ልጅ በቤት ይኖራል፣ እናንተ በባርነት ትኖራላችሁ። እናንተ የኃጢአት ባሪያዎች ናችሁ። ለዚህ ነው ከእግዚአብሔር መንግሥት ርቃችሁ የምትኖሩት። ቀጠለና እነሱ የጠቀሱትን ነገር አስታወሰ። የአብርሃም ዘር መሆናችሁንስ አውቃለሁ አለ። እና ታዲያ በዘር ምን ይመጣል? የአብርሃም ዘር መሆናችሁንስ አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገድሉኝ ትፈልጋላችሁ አለ። አያችሁ፣ አመኑ ከተባሉ ሰዎች ጀርባ እንኳ ምን አይነት አመፅ እንዳለ የሚያሳይ ነው ይሄ። እንዴ እነዚህ ሰዎች እኮ ነው ልትገድሉኝ ነው የምትፈልጉት እያላቸው ያለ። እና ምንድን ነበር ማለት ነው ያመኑት? አያችሁ፣ አይሁዳዊነታቸው ውስጣቸው አለ፣ ሃይማኖተኝነታቸው ውስጣቸው አለ። ትንሽ የአስተሳሰብ ለውጥ አድርገዋል። ሲሰሙት እህ ብለዋል፣ ጭንቅላታቸውን ነቅንቀዋል። ግን እነዚህ ሰዎች ዳግመኛ አልተወለዱም። ኢየሱስ የሕያው እግዚአብሔር ልጅ መሆኑን አላወቁም። ከኃጢአት ባርነት ነፃ እንደሚያወጣቸውም አላወቁም። ኢየሱስ ክርስቶስን በስጋ ነው የሚያውቁት። እንዲሁ በቃ የጸራቢ ዮሴፍ ልጅ እናቱ ማርያም አይደለችም ይሉ ነበር። የነ ዮሳ ወንድም፣ የነ ያዕቆብ ወንድም፣ የነ ይሁዳ ወንድም አድርገው እንዲሁ በስጋ ነው የሚያውቁት። እንደዚህ ነው የሚረዱት ክርስቶስን። ስለዚህ በማንነቱ ገና አላወቁትም። ገና ስላላወቁት አመኑ ይባሉ እንጂ እነዚህ ሰዎች በእግዚአብሔር ልጅነቱ ስላላመኑ፣ በመድኃኒትነቱ ስላላመኑ ገና ከባርነት ነፃ አልወጡም። ባሮች ናቸው። አብሮ ባሪያ መሆን በጣም ከባድ ነው። የሆነ የአስተሳሰብ ለውጥ ኖሮት ስለ ክርስቶስ በጎ ሕሊና ኖሮት ግን በባርነት መኖር ማለት ነው። አሉ እኮ በጣም በቃ ጥሩ ሰው ነው የሚሉ አሉ አይደል? ስለ ክርስቶስ ምንም የማይቃወሙ አሉ። እና አዎ እንዴ ክርስቶስ ወደዚህ ዓለም የመጣው መድኃኒት ነው፣ ልክ ነው የሚሉ አሉ። ግን በእስራት ውስጥ ያሉ ሰዎች አሉ። ገና በብዙ በብዙ አይነት እስራት ውስጥ ያሉ ሰዎች አሉ። ይኸውላችሁ እሱ ብቻ የሚፈታው እንቆቅልሽ አለ። እሱ ብቻ የሚያስወግደው ቀንበር አለ። እሱ ብቻ ልጁ አርነት ቢያወጣችሁ አርነት ትወጣላችሁ፣ አለበለዚያ አይሆንም እያላቸው ነው። የአብርሃም ዘር መሆናችሁንም አውቃለሁ፣ ግን የአብርሃም ዘር በመሆናችሁ ነፃ አትሆኑ። ነፃ የሚያወጣችሁ ማን ነው? ልጁ ነው እያላቸው ነው። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተ ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። እውነታው ይኸውላችሁ ይሄ ነው። እናንተ ልብ ውስጥ ግድያ አለ፣ እናንተ ልብ ውስጥ ክፋት አለ። ስለዚህ ቁርጥ የአባታችሁ ልጆች ናቸው። እኔ ከአባቴ ያየሁትን ነው የማደርገው፣ እናንተም ከአባታችሁ ያያችሁትን ነው። የማን ልጆች እንደሆንን እየተረጋገጠ ነው። እናንተ የማን ልጆች ናችሁ እያላቸው ነው። የዲያብሎስ ልጆች ናችሁ። ምክንያቱም ቃሉ በእነርሱ ውስጥ የለም። ግድያና ቅሚያ ውስጣቸው አለ። ውሸታሞች ናቸው፣ ይዋሻሉ። ይኸው በግልጽ ይዋሻሉ። እኛ በባርነት ተይዘን አናውቅም እያሉ ነው። የኃጢአትም ባሪያዎች ናቸው፣ የሮማውያንም ባሪያዎች ናቸው። ውሸታሞች ናቸው። ይህ ውሸት ቀላል ውሸት አይደለም። አባቱ ይታወቃል። የውሸት አባት ዲያብሎስ ስለሆነ የዲያብሎስ ልጆች ናቸው። አባታቸውን በቃ በሚገልጥ ማንነት በፊቱ መቆማቸውን ጌታ ተናገረ። ቀጠለ። አሁን መልሰውም አባታችን አብርሃም ነው አሉት። ከላይ እኮ ነግሯቸዋል። ያው የአብርሃም ዘር መሆናችሁንስ አውቃለሁ ብሏቸዋል። መድገም አያስፈልጋቸውም ነበር። ያው ደገሙና አባታችን አብርሃም ነው አሉት። ኢየሱስም የአብርሃም ልጆችስ ብትሆኑ፣ አያችሁ፣ የአብርሃም ዘር ናቸው እንጂ የአብርሃም ልጆች አይደሉም። ምን ማለት ነው? የአብርሃም ዘር መሆናችሁን አውቃለሁ አላቸው። በዘር የአብርሃም ዘሮች ናቸው፣ ግን በግብር አብርሃምን አልተከተሉትም። አብርሃም ምን አይነት ሰው ነው? እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ የተቆጠረለት ሰው፣ እግዚአብሔርን በጽድቅ ሊከተል ከቤቱ የወጣ ሰው ነው። እንደዚህ አይነት ሰዎች አይደሉም። ስለዚህ በዘር የአብርሃም ዘር ናችሁ፣ ግን ቁርጥ እናንተ የአባታችሁ ልጆች ናችሁ፣ አባታችሁ ዲያብሎስ ነው፣ አብርሃም አይደለም እያላቸው ነው። የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። አብርሃም ነፍሰ ገዳይ አልነበረም። እናንተ የአባታችሁን ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። እንደገና ደግሞ መለሱና ከፍ አሉ። አንድ አባት አለን፣ እኛ የዝሙት ልጆች አይደለንም፣ የአብርሃም የእግዚአብሔር ልጆች ነን አሉ። ኢየሱስም አላቸው እግዚአብሔር አባታችሁ ከሆነ በወደዳችሁኝ ነበር። እግዚአብሔር አባታቸው ሆኖ ቢሆን ኖሮ ኢየሱስ ምን ይሆናቸው ነበር? ወንድም አይደል? የአባት ልጅ ትወዱኝ ነበር ማለት ነው። እኔን ትወዱ ነበር። እግዚአብሔር አባታችሁ ቢሆን አባቴ ነው እግዚአብሔር፣ እኔን ትወዱኝ ነበር። እኔ የእናንተ ወገን ነኝ፣ እኔ ወንድማችሁ ነኝ። እኔን ትወዱኝ ነበር። እግዚአብሔር አባታችሁ ከሆነ በወደዳችሁኝ ነበር። እኔ ከእግዚአብሔር ወጥቼ መጥቻለሁ፣ እርሱ ላከኝ እንጂ እኔ ከራሴ አልመጣሁምና። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ የማትችሉ ስለማትችሉ ነው። ቃሉን መስማት የሚችሉበት አቅም ስለሌላቸው ንግግሩን ማስተዋል አልቻሉም። ክርስቶስን በመሰረቱ ለመረዳት የእግዚአብሔርን ቃል የመስማት ልምድና አቅም ይጠይቃል። ይሄ በስራ የለመደ ልቡና ላላቸው ለፍጹማን ሰዎች ነው ይላል ዘዕብራውያን 5 ላይ። እናንተ ሁልጊዜ ወተት ነው የምትፈልጉት እንጂ ጠንካራ ምግብ መብላት አትችሉም ካለ በኋላ ጠንካራ ምግብ ግን በስራ የለመደ ልቡና ላላቸው ለፍጹማን ሰዎች ነው ይላል። ልክ ይሄ ጡንቻ በስፖርት እንደሚፈረጥም እንዲሁ የሰውም አእምሮ የሰውም ልቡና የእግዚአብሔርን ቃል በማሰላሰልና በማመላለስ ያድጋል። እነዚህ ሰዎች ለምንድን ነው ክርስቶስን ያልተቀበሉት? ቃሉ ውስጣቸው ስለሌለ ነው። በሚገባ ሁኔታ የለም። ስለዚህ መስማት አትችሉም፣ ልትሰሙኝ አትችሉም እያላቸው ነው። ቃሌን ልትሰሙ ስለማትችሉ ነው እያላቸው ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትን በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል። ሐሰተኛ የሐሰትም አባት ነውና፣ እኔ ግን እውነትን የምናገር ስለሆንኩ አታምኑኝም። እናንተ ይቅርታ፣ ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነትን የምናገር ከሆንኩ እናንተ ስለምን አታምኑኝም? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም አለ። እና ያሳዝናል ንግግሩ። ብዙ ሰው ከእግዚአብሔር እንደሆነ ያስባል፣ ግን ለካ ብዙ ሰው ከእግዚአብሔር አይደለም። ከእግዚአብሔር ያልሆነ ደግሞ ክርስቶስን መረዳት አይችልም። ከእግዚአብሔር ያልሆነ ደግሞ የእግዚአብሔርን ቃል በመገንዘብ፣ በመረዳት፣ በማስተዋል ወደ እግዚአብሔር መቅረብ አይችልም። እና እነዚህ ሰዎች ውስጣቸው ገና ነው ማለት ነው። ግልጽ ነው። የአብርሃም ዘር ናቸው። ከማይጠፋው ዘር አልተወለዱም። ወደ አዲሱ ዘር አልተሻገሩም። እነዚህ ሰዎች ቃሉን አሜን በማለት ወደሚገኝ፣ በትክክል እውነትን በመረዳት ወደሚገኝ ደቀ መዝሙርነትም አልመጡም። አድናቂዎች ናቸው ማለት ነው። ጭንቅላት ነቅናቂዎች እንጂ የተወለዱ ልጆች አይደሉም። ይህ በጣም አደገኛ ነገር ነው። ሰው ዳግመኛ ላይወለድ ይችላል ማለት ነው። ጭንቅላቱ ብቻ እየነቀነቀ እየተደነቀ ግን ባልተፈወሰ ማንነት ሊኖር ይችላል ማለት ነው። ይሄ በጣም አደገኛ ነገር ነው። ስለዚህ የዲያብሎስ ልጆች ናችሁ ሲላቸው ነው ያለ። አባት ልዑል እግዚአብሔር በነገር ሁሉ ማስተዋሉን ስለሚሰጠን ክብርና ምስጋና ለስሙ ይሁን እና በእውነት ደቀ መዝሙር እንድንሆን፣ አድናቂና ጨብጫቢ ሳንሆን ተከታዮቹ እንድንሆን፣ በሕይወታችን እንድናከብረውና እንድንከብር እግዚአብሔር ጸጋ በነገር ሁሉ ይደግፈን።